السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑ የዘውትር ምኞቴ ነው። ሀገራችን ሰላም ያደርግልን፣ ሰላም መልካሙን አስፍኖ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ውድ የቻናል ቤተሰቦች፣ መደመጥ ያለባቸው ወሳኝ መረጃዎች ከእጄ ይገኛሉ። እሱም ከቤት፣ ከቦታ እንዲሁም ደግሞ ከይዞታ ጋር በተያያዘ ይሆናል። የወጣ መረጃ አለ፣ ይጠቅማችኋል። ቪዲዮን ስትጀምሩ like ማድረግ አትርሱ። ለዚህ ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። ለወዳጅ ዘመዶ share share አድርጉ። ሀሳብ አስተያየታችሁ እንደተለመደው comment ላይ አስቀምጡልን። ወደ መረጃችን ስንሸጋገር ይህን ሰሞን እንደሚታወቀው በርካታ የሆኑ መረጃዎችን በተከታታይ እያደረስናችሁ እንገኛለን። እሱም ከቤት ጋር ከመሬት ጋር በተያያዘ ሰሞነኛ የሆኑ ከላይ ከላይ ከስር ከስር መረጃዎች በመንግስት እየወጡ ነው። የተለያዩ ቤቶች እየፈረሱ እንደሆን እንደፈረሱም መረጃውን አድርሰናችኋል። እንዲሁም በትላንትና ሁለት የወጣ መረጃ አለ። እሱም ስም ዝውውርን በተመለከተ የመሬት ስም ዝውውር፣ የቤት ስም ዝውውር እንዲሁም ደግሞ የይዞታን በተመለከተ መረጃ ወጥቷል። እንደሚታወቀው ከወራቶች በፊት እገዳ ተጥሎ ነበር። ማለትም ስም ማዘዋወር፣ ቦታ፣ መሬት፣ ተሽከርካሪ በአጠቃላይ የእንደነዚህ አይነት ጉዳዮች ላይ መንግስት እገዳ አድርጎ ነበር። እሱም በሀገራችን በተፈጠረው ጦርነት ከህወሓት ጋር በነበረው ችግር የተነሳ ታግዶ ነበር። ምክንያቱም የተፈጠረውን ችግር እንደ መልካም አጋጣሚ በመጠቀም በአቋራጭ ለማደግ የሚፈልጉና ማህበረሰቡን ለመበዝበዝ የሚፈልጉ የተለያዩ ግለሰቦች እንዳሉ ስለተደረሰበት ይህን ምክንያት አድርጎ መንግስት አግዶ ነበር። ከዛም ሰላም ሲሆን መረጋጋት ሲሰፍን በተወሰነ መልኩ እንዲሁ እገዳው ተነስቶ ነበር። በትላንትናው ዕለት ደግሞ የወጣው መረጃ ሌላኛ መረጃ ነው። እሱም በአሁኑ ሰዓት ከፍተኛ የሆነ ክትትልና ቁጥጥር እያደረገ ይገኛል። ከቤት፣ ከቦታ፣ ከይዞታ ጋር በተያያዘ መንግስት ይህን በተመለከተ ለአሰራር ያመቺ ዘንድ ከትላንትና ሁለት ጀምሮ እስከ ተወሰኑ ጊዜያቶች ድረስ ዳግም የመሬት ስም ዝውውር እገዳ ተጥሏል። እንዲሁም ደግሞ የይዞታ ቦታን በተመለከተም ሌላ ድጋሚ መረጃ ወጥቷል። ሙሉን መረጃ እንደሚከተለው እንካችሁ እላለሁ። በአዲስ አበባ ከተማ አስተዳደር ከትላንት ጀምሮ እስከ ጳጉሜ 5 ቀን 2014 የካዳስተር ምዝገባና እወጃ ስራ እንደሚካሄድ የከተማዋ መሬት ምዝገባና ማረጋገጫ ኤጀንሲ አስታውቋል። የኤጀንሲው ዋና ዳይሬክተር አቶ ክፍሌ ገብሬ ትላንት በሰጡት መግለጫም ከዚህ ቀደም የመሬት ይዞታቸውን በካዳስተር ያላስመዘገቡ የአዲስ አበባ ከተማ ነዋሪዎች መረጃዎቻቸውን ለሚቀጥሉት ተከታታይ 15 ቀናት ማዘጋጀት እንደሚችሉም ተናግረዋል። እንግዲህ ልብ ብላችሁ አድምጡኝ። በአዲስ አበባና በአካባቢው ያላችሁ ለተለያዩ 15 ቀናቶች ማለት ነው የይዞታ ቦታችሁን ለማስመዝገብ በመንግስት ያላችሁን የሚያስፈልጋችሁ ሙሉ document ለ15 ቀናት ማደራጀትና ማዘጋጀት ይኖርባችኋል። ከተማ አስተዳደሩ ከ10 ዓመት በፊት ጀምሮ ህጋዊ የመሬት ይዞታ የማረጋገጥ ወይንም ካዳስተር ስራ እየሰራ ሲሆን በዚህ ዓመት በመዲናዋ የለሚ ኩራ ክፍለ ከተማን ሳይጨመር በ10 ክፍለ ከተሞች ውስጥ በሚገኙ 25 ቀጠናዎች ላይ የመሬት ይዞታን የማረጋገጥና የእወጃ ስራ እንደሚሰራም ገልጸዋል። እንግዲህ በዚህ አይነት ሁኔታ ሁላችሁም ጥንቃቄ ማድረግ ይኖርባችኋል። መረጃው ላልደረሰው ቤተሰቦቻችሁ ማድረስ ይኖርባችኋል። በእርግጥ ይሄ ጉዳይ ቀላል ጉዳይ ስላልሆን በመንግስት ትልልቅ ሚዲያዎች እንዲሁም በቲቪ እንደሚተላለፍ ተስፋ እናደርጋለን። ግን ደግሞ መረጃው ላልደረሳቸው share አድርጋችሁ ለቤተሰቦቻችሁ እንዲደርሳችሁ አድርጉ። በተለይ አዲስ አበባ አካባቢ ያላችሁ የለሚ ኩራን ሳይጨምር ማለት ነው 10ሩን ክፍለ ከተሞች የይዞታ ቦታ የማረጋገጫ ሰነዱ እንግዲህ ለማረጋገጥ የተባለውን document ልታሟሉ ይገባል። በዚህም መሰረት ይዞታ የማረጋገጥ እናም የእወጃ ስራው ከትላንት ጀምሮ እስከ ጳጉሜ 5 ቀን 2014 ለ5 ወራት እንደሚሰራም ተመላክቷል። ማለትም በአዲስ አበባ በ10 ክፍለ ከተሞች ከ10 ዓመት በፊት የይዞታ ቦታ ያላችሁ ማረጋገጫችሁን ማዘጋጀት ይኖርባችኋል ነው እንግዲህ የሚለው። ይህም ብቻ አይደለም። በዚህም ወቅት በሕግ ተይዘው ካሉ የመሬት ጉዳዮችና የሕግ ክርክሮች ውጪ ምንም አይነት የስም ዝውውር እንደማይካሄድ ነው የተገለጸው ይላል። ከዚህ ላይ ነው እንግዲህ ልብ ብላችሁ እንድታደምጡኝ የምፈልገው። በዚህ ወቅት በሕግ ተይዘው ካሉ የመሬት ጉዳዮችና የሕግ ክርክሮች ውጪ ምንም አይነት የስም ዝውውር እንደማይካሄድ ነው የተገለጸው። ማለትም እገዳ ተጥሏል። እዚህ ጋር ጥንቃቄ ልታደርጉ ይገባል። በእነዚህ ጊዜያቶች ወይንም ደግሞ እገዳው ካልተነሳላችሁ በስተቀር ቤት፣ ቦታ ወይንም መሬት በጭራሽ መግዛት የለባችሁ። ምክንያቱም ስም ዝውውር ስለማይቻል በሰፈር ውል ነው የሚደረገው። የሰፈር ውል ደግሞ ምንም አይነት አስተማማኝነት የለውም። ምክንያቱም ከሕግ ከለላ ውጪ ስለሆነ ምናልባትም አንድን ቤት በሰፈር ወይንም ደግሞ በመንደር ውል እየተባለ ሶስቴ አራቴ ለተለያዩ ሰዎች ሊሸጥና ልትጭበረበሩ እንዲሁም ልትምታቱ ልትከስሩ ስለምትችሉ ጥንቃቄ ማድረግ ይኖርባችኋል። ከመግዛትም መቆጠብ ይኖርባችኋል። እንዲሁም የኤጀንሲው ምክትል ዋና ዳይሬክተር ኢንጂነር ከማል ሐጂ በበኩላቸው ከተማ አስተዳደሩ ከ2008 እስከ 2011 ባሉት ጊዜያት ከ118 ሺህ በላይ የመሬት ይዞታዎችንና ከ161 ሺህ በላይ የጋራ መኖሪያ ቤቶች በካዳስተር መመዝገቡን ጠቁመዋል። የካዳስተር ምዝገባ ሂደቱ ታማኒ እንዲሆን ከህብረተሰቡ የተውጣጡ ታዛቢዎች ተሳታፊ እንደሚሆኑም ምክትል ዋና ዳይሬክተሩ ተናግረዋል ነው የሚለው። ማለትም ያለው ጉዳይ ትክክለኛ መሆኑንና አለመሆኑን፣ ማለትም በትክክል ይዞታው የነሱ ነው አይደለም፣ ባለቤትነቱ የነሱ ነው አይደለም፣ 10 ዓመት ወይንም ከ10 ዓመት በበላይ አብሯቸው ቦታው ወይንም ቤቱ ቆይቷል አልቆየም የሚሉትን ጉዳዮች የሚታዘቡ የታማኝነት ማረጋገጫ እማኞች አሉ። ሂደቱን የሚያስተውሉ፣ ያለውን ጉዳይ በደንብ አድርገው የሚያውቁ፣ ማለትም ቦታው ወይንም መሬቱ ይገባዋል አይገባውም፣ ቤቱ ወይንም ህንፃው ይገባዋል አይገባውም፣ የእሱ ነው አይደለም የሚሉትን ጉዳዮች የሚያጣሩና የሚታዘቡ ከህብረተሰቡ የተውጣጡ ታዛቢዎች እንዳሉ ነው መረጃው እያመለከተ የሚገኘው። ከዚህ ጋር ተያይዞ በየትኛውም ቦታ ይሁን በየትኛውም ቦታ መረጃዎችን አጥንታችሁ አጣርታችሁ ነው ምንም አይነት እንቅስቃሴ ማድረግ ያለባችሁ። በተለይ በተለይ ለሚሸጥ ምንም አይነት ችግር የለውም። ቦታ፣ ቤት፣ ተሽከርካሪ የምትገዙ ሰዎች ግን መረጃዎችን እያጣራችሁ ብትገዙ ተመራጭ ይሆናል። በእርግጥ በአሁኑ ሰዓት እስከደረሰኝ መረጃ ድረስ፣ እስካሁኗ ደቂቃ ድረስ ከመሬት ጋር በተያያዘ ነው የወጣው መረጃ ወይንም ደግሞ የደረሰን መረጃ። ሌላ መረጃ ካለ ለእናንተ የምናደርስ ይሆናል። ግን ስትገዙ ዘገደቡ ብላችሁ መግዛት የለባችሁም። እጅግ በጣም ጥንቃቄ ማድረግ ይኖርባችኋል። በየትኛውም ቦታ ክፍለ ሀገርም ሊሆን ይችላል፣ እንዲሁም አዲስ አበባም ሊሆን ይችላል። ለዛሬ መረጃዬን በዚህ አጠናቀቅኩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።